ቤተክርስቲያን በስደት ላይ ናት የሚለውን የሰሞነኛውን ቅሬታ ትገዛዋለህ?
ብዙ ነገሮች ተደርገዋል። በክፋትም ብዙ ነገሮች ተደርገዋል።
ግን አንተ ወደ ፖለቲካው shift ማድረግ ምንም አይነት vacuum አልፈጠረም?
ዳንኤልን ይዘን መሄድ አለብን ብለው ቤቴ ማደር ትቼ 2 ወር 3 ወር እኮ በየሰው ቤት የተንከራተትኩበት ጊዜ ነበረ።
ልዩነት አላችሁ ግን ከብልጽግና ጋር?
እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
እስከ አድዋ ድረስ፣ እስከ ኤርትራ፣ እስከ አክሱም ድረስ።
አዎ።
ሰላም የኢትዮ ቤተሰቦች፣ አለማየሁ ደንድር እባላለሁ። የዛሬ የአፈርሳታ ተጋባዥ አዘጋጅ ነኝ። በዚህ ፕሮግራም ይዤላችሁ የመጣሁት እንግዳ ባለፉት 2 እና 3 ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በነበራቸው አገልግሎት ትልቅ አሻራን አሳርፈዋል። የማህበራዊ ጉዳዮችን በተመለከተ በሚጽፏቸው ጽሁፎችና የአደባባይ ንግግሮች በእምነት ከሚመስሏቸው ባሻገር በአብዛኛው የኢትዮጵያ ሕዝብ ያውቋቸዋል። ላለፉት 3 ዓመታት በሀገራችን እየተካሄደ ባለው የፖለቲካ ለውጥ ሂደት የጠቅላይ ሚኒስትር አብይ አህመድ የማህበራዊ ጉዳይ አማካሪ በመሆን የፖለቲካ ሰው ሆነዋል። በቅርቡ ይካሄዳል ተብሎ በሚጠበቀው ሀገራዊ ምርጫም ኢትዮጵያዊነት በርቱዓዊነት በማለት እጩ የግል ተወዳዳሪ ናቸው። እኚህ እንግዳችን አማካሪ፣ የታሪክ ምሁርና ደራሲ የሆኑት ሙሐዘ ጥበባት ዳንኤል ክብረት ናቸው። እንኳን ደህና መጡ።
እንኳን ደህና ቆይ።
አንተ እንድል ትፈቅድልኛለህ? አመሰግናለሁ። ጥያቄያችንን የምንጀምረው ያው ብዙ ጊዜ controversy በሚፈጥሩት በቤተ ክርስቲያንና በፖለቲካው መካከል ባሉት ነገሮች ናቸው። በተለያዩ ቃለመጠይቆች የእምነት ሰው ሆነ እንዴት ወደ ፖለቲከኛ ትሆናለህ የሚለውን ስትመልስ ሰምቻለሁኝ። ወደ ፖለቲካ የገባኸው ጠቅላይ ሚኒስትር አብይ አህመድ ጥያቄ ባቀረቡልን መሰረት አገርህን ለማገልገል እንደሆነም ስትናገር ሰምቻለሁኝ። የእኔ ጥያቄ በኢትዮጵያ ዘመናዊ ፖለቲካ የፖለቲካ ለውጥ፣ የፖለቲካ ሽግግር በተካሄደ ቁጥር ቤተክርስቲያኒቷ ከውስጥም አሁን እያየነው እንዳለ ነው፣ ከውጭም በተለይ ከመንግስት በትር ሲያርፍባት ቆይታለች። ዳንኤል ክብረት ለቤተ ክርስቲያኒቷ ትልቅ ተጽዕኖ ፈጣሪ እንደሆነ ግለሰብ በዚህ ሰዓት ቀዳሚው ሚና ሊሆን የሚገባው ቤተ ክህነቱን ማገዝ ወይስ ቤተ መንግስቱን የሚል ነው የመጀመሪያ ጥያቄ።
በኢትዮጵያ ታሪክ ሁለት ተቋማት ናቸው ለረዥም ጊዜ የቆዩት፣ ቤተ ክህነትና ቤተ መንግስት። ቤተ ክህነቱ ቤተ መንግስቱም ትንሽ ቤተ መንግስቱ ቀደም ያለ ታሪክ አለው። ቤተ ክህነቱ ከሱ ቀጥሎ ይመጣል። ከክርስትና መምጣት ጋር ስለሆነ የሚያያዘው የኦሪቱን ካልቆጠር ነው። ስለዚህ ረዥም ተቋማት ናቸው። በአንዱ ላይ የሚመጣው ለውጥ ሌላውን መንካቱ አይቀሬ ነው። ያ ማለት አንተ በሁለት እግርህ የምትቆም ከሆነ አንድ እግርህ ላይ የሚመጣ ስብራት ሁለተኛው ይነካዋል። ለምን ጫናው ይመጣል። አንድ እግርህን ለማስታመም ስትል ሁለተኛው እግርህ ላይ ጫና ይበዛል። ሁለተኛው እግርህ ብዙ እንቅስቃሴ ያደርጋል። ስለዚህ በዚያ ምክንያት የሁለተኛው እግርህ እድሜና ጥንካሬም ያጥራል። ልክ እንደዛው ነው። ኢትዮጵያ ውስጥ ሁለት ተቋማት ናቸው ረዥም ጊዜ የቆዩት። ሌሎቹ ከነሱ አንጻር ሲታይ የልጅ ልጅ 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 ናቸው። እነሱ ናቸው ረዥም ጊዜ የቆዩት እና አንዱ ላይ የሚመጣው አንዱ ላይ ማረፉ ምንም ምን ልበልህ አይቀሬ ነገር ነው፣ ወይም ደግሞ ለምን መጣ የምትለው ጉዳይ አይደለም። ትልቁ ችግር ግን በተለይ ከ66ቱ አብዮት በኋላ ሁለቱን ለመነጠል የተደረገው የፍቺ ስነ ስርዓት ጤናማ ፍቺ አለመሆኑ ነው ነገሩን እያባባሰ የመጣው። እንግዲህ ፍቺ ባይደገፍም ግን ፍቺን በራሱ ደግሞ ጤናማ ማድረግ ደግሞ አንድ ጉዳይ ነው እና ያኔ ቤተ መንግስቱና መንግስትና ሃይማኖትን ለመለየት የተደረገው ሂደት ግልጽ ያልሆነ፣ አንዱን አኮስሶ ሌላኛውን ለማጠንከር ያሰበ እና ኮሚኒስት ተኮር ስለነበር፣ ኮሚኒዝም ደግሞ ሃይማኖትና መንግስት መለየት ሳይሆን ዓላማው ሃይማኖት ማጥፋት ስለነበረ፣ ባለፉት 40 ዓመታት ደግሞ በኢትዮጵያ የፖለቲካ ተውኔት ውስጥ አብዛኛዎቹ ያሉት ኮሚኒስት አስተሳሰብ የነበራቸው ወይም ኮሚኒስት አስተሳሰብ ያሳደጋቸው ስለሆኑ ነው። በሶስቱም ሂደቶች ውስጥ የኢትዮጵያ ቤተክርስቲያን ላይ ሲያርፍ የምታየው ጉዳይ። ከዚህ በፊት ለምሳሌ በነገስታቱ ዘመን በቤተክርስቲያኒቱ ላይ የመጣ ጉዳይ ቤተ መንግስቱን ሲያናውጠው እናያለን። የ14 እና የ15ኛው ክፍለ ዘመንን የነ ዘርዓ ያዕቆብን ማየት ትችላለህ። ከዛ በኋላ በሱስንዮስ ዘመን መጥቶ የነበረው ማየት ትችላለህ።
ከዛ በኋላ በዘመነ መሳፍንት ቅባትና ተዋህዶ የነበረው ክርክር የሃይማኖት ክርክር ሆኖ ግን ቤተ መንግስቱን ሲያናውጠው ነው የምናየው። በኋላም በአፄ ዮሐንስ ዘመን የነበረውን በአንዱ የመጣው ሌላኛውን ማናወጡ አይቀርም። ያኔ ቤተ ክህነቱ ጠንከር ያለ ስለነበረ፣ ራሱን በመቻልም የተሻለ ደረጃ ላይ ስለነበረ የእሱ ዕዳ ነው ለቤተ መንግስቱ የሚተርፈው። በኋላ ደግሞ ቤተ ክህነቱ እየደከመ ሲመጣ የቤተ መንግስቱ ዕዳ ለቤተ ክህነቱ እና አንዱ ዕዳ ለአንዱ መትረፉ በዚች ሀገር ውስጥ ያሉት ትልልቅ ተቋማት፣ በተለይ ደግሞ ታሪካዊ ተቋማት ሁለቱ ከመሆናቸው አንጻር ይመጣ ነው። መጨረሻ ላይ ያነሳኸው ቤተ ክህነቱን መደገፍ፣ ቤተ መንግስቱን መደገፍ፣ ለእኔ ሁለቱን መደገፍ ተያያዥ ጉዳዮች ናቸው። እንደው ቤተ ክህነት ገባ ብሎ ሰርቶ የሚያውቅ ብዙ ሰው የለም። እኛ እንጃ በኢትዮጵያ ኦርቶዶክስ ቤተክርስቲያን ተከታይ ነኝ ከሚለው ውስጥ 1% እንኳ ቤተ ክህነቱን ያውቀዋል ብዬ ለመገመት እቸግራለሁ። ብዙ ሰንበት ተማሪዎች ቤተ ክህነቱን፣ በተለይ ትልቁን ቤተ ክህነት ለወራዊ ጉባኤ ወይም ለጥምቀት ሲሄዱ ካላዩት በስተቀር ቤተ ክህነት ምን እንደሚመስል እንኳን አያውቁትም። አንዳንዶቹ ከ44ቱ ታቦት አንዱ መስሎ የሚሰማቸውም ሰዎች አሉ ቤተ ክህነት ሲባል። በዛ ግንዛቤ ካልሆነ በስተቀር ቤተ ክህነትን ማገዝ የሚባለው ምን ያህል ከባድ እንደሆነ ትገነዘበው ነበረ። ዝም ብለህ ሂደህ ገብተህ የምታግዘው ቤት አይደለም። እንዲያውም አንዳንድ ጊዜ ቤተ ክህነቱን በቤተ መንግስቱ በኩል ማገዝ በጣም ቀላሉ፣ በጣም ቅርቡ መንገድ ነው ብዬ ነው እኔ የምገምተው እንጂ ከቤተ ክህነቱ ጋር እኮ 20 ምናምን ከልጅነታችን ጀምሮ፣ ከ20ዎቹ ልጅነቶች ጀምሮ ቤተ ክህነቱን ለማገዝ ብዙ ጥረናል፣ ብዙ ለፍተናል፣ ብዙ የማሻሻያ ሀሳቦች፣ ብዙ የማጠናከሪያ ሀሳቦች አንዱም ተግባራዊ ያልሆነ መክነው ነው የቀሩት።
ቤተ ክህነቱን ስል ግን literally ቤተ ክህነቱን ተቋማዊውን ማለቴ ሳይሆን እንደ ቤተ ክርስቲያኒቱ አይደለ፣ church ነው የሚባለው ብዙ ጊዜ።
ቤተክርስቲያኒቱንማ ይኸውልህ፣ ቤተክርስቲያኒቱን የምታገለግላት በክህነታዊው አገልግሎት ነው ወይም በወንጌላዊው አገልግሎት ነው። ከዛ ውጭ ያለው ቤተ ክህነት ነው። ለአሁን ለኢትዮጵያ ቤተክርስቲያን ፈተና የሆናት ቤተ ክህነቱ ነው እንጂ ለቤተ ክህነቱ ቤተክርስቲያን እኮ ያ መስቀል ላይ ናት ብለን ካመን ቤተክርስቲያን መስቀል ላይ ናት ብለን መስማማት መቻል አለብን። ከመስቀል ልትወርድ አትችልም። ትልቁ ፈተናዋ ከውጭ አይደለም ለእኔ፣ ከውስጥ የሚመጣው ነው። እሱ ደግሞ ትልቁ ፈተናዋ ያልጠነከረውና እስካሁን ድረስ በራሱን ችሎ መቆም ያቃተው ቤተ ክህነቱ ነው ትልቁ ፈተናዋ። እሱን ማገዝ ደግሞ በጣም ችግር ነው። ሌላ ምንም እኮ ልታደርገው የምትችለው የለም። ሲኖዶሱ ጋር ለመስራት ቤተ ክህነቱ ነው። መዋቅራዊ ማሻሻያ ማድረግ እሱ ራሱ ቤተ ክህነቱ ነው። ቤተክርስቲያንማ እኮ ቅዳሴዋ፣ ሰዓታቷ፣ ማህሌቷ፣ ጸሎቷ፣ ምኗ በቃ ያለቀ ነው እኮ። አሁን ምንም አዲስ የምታመጣላት ነገር የለም። ቀጥሎ ያለው የአስተዳደራዊ ጉዳይ፣ የመብት ጉዳይ፣ አሁን ብዙ ሰዎች የሚያነሱት እኩል የመታየት ጉዳይ፣ የሃይማኖት ቦታዎች ጉዳይ፣ እነዚህ የቤተ ክህነቱ ጉዳዮች ናቸው። የቤተክርስቲያኒቱ ጉዳዮች አይደሉም።
ግን አንተ ወደ ፖለቲካው shift ማድረግ ምንም አይነት vacuum አልፈጠረም?
እንኳን እኔ ሌሎቹም ሰዎች ወደ ሌላ ቦታ መሄዳቸው ቤተክርስቲያን ውስጥ vacuum ፈጥሮ አያውቅም። ከሐዋርያት በላይ እኮ የለም ለዚች ቤተክርስቲያን። እንግዲህ የሃይማኖታችን ጸሎት የሚለው በሐዋርያት መሰረት ላይ የተመሰረተች ነው አይደል ቤተክርስቲያን። እነሱ እንኳን በሰማዕትነት ማረፋቸው የፈጠረው vacuum የለም። ማንም በቤተክርስቲያን ውስጥ vacuum ሊፈጥር የሚችል
በክህነታዊ አገልግሎት ማለት አይደለም ዳኒ፣ ከዚህ ከ socio ፖለቲኮ አንጻር።
በሱም ቢሆን እንዲያውም አሁን የተሻለ አግዛታለሁ። አሁን የተሻለ አውቃታለሁ። አሁን የተሻለ አግዛታለሁ። ድሮን የምሰራውን ስራ ሊሰሩ የሚችሉ በጣም ብዙ ሺህ ሰዎች አሉ። አሁን አያለሁ። በጣም እኔ የምሰራውን የሚሰሩ ናቸው እንጂ ብዙ የሌሉት፣ ድሮ የምሰራውን የሚሰሩት በጣም ብዙ ሺህ ሰዎች አሉ።
ግን አሁን የ authority crisis አይታይህም? የሚሰማ ሰው የማጣት እና ሁሉም ብዙ ተናጋሪ አለ፣ ግን የሚሰማ አለመኖር። በፊት አንድ ዳንኤል ክብረት አለ፣ ይሰማል፣ በጣም influence ያደርጋል የነበረውን ትውልድ ማለት ነው። አሁን ግን ብዙ ተናጋሪ አለ፣ የሚሰማ ያለመኖር
ዘመኑ ነው እኮ አሁን አየህ፣ ድሮ ለምንድን ነው ብዙ ተናጋሪ የለው? የሚናገር ስለጠፋ ነው። ብዙ ሰው መስዋዕትነቷን ይፈራት ነበር። ብዙ ሰው መስዋዕትነቷን ይፈራ። ይሄን በግልጽ መነጋገር ያለብን ነው። ስንት ጊዜ ነው ደህንነት ተጠርተን ስንጠየቅ የነበረው? ስንት ጊዜ ነው ፖሊስ ጣቢያ ለፖሊስ ጣቢያ ስንንከራተት የነበረው? እኔ እኮ ከሆነ ክልል የመጡ ፖሊሶች ዳንኤልን ይዘን መሄድ አለብን ብለው ቤቴ ማደር ትቼ 2 ወር 3 ወር እኮ በየሰው ቤት የተንከራተትኩበት ጊዜ ነበረ። ስንት ጊዜ ነው የታሰርነው? ስንት ጊዜ ነው ፍርድ ቤት የተመላለስነው? ፍርድ ቤት በተመላለስኩባቸው 2 ነው 3 ዓመታት እኮ ብቻዬን ነበር የምመላለስ። እነዛ በርታ፣ አይዞ፣ በቃ የኛ ጀግና ምናምን ሲሉ የነበሩ ሰዎች እኮ አንድ ሰዎች አብረውኝ አልነበሩም እኮ። አሁን በአንጻራዊነት እሱን ስትጽፍ ምን ስትል ብዙ የሚደርስብህ ነገር የለም። ስለዚህ መስዋዕትነቱ መቀነሱ ጸሐፊውንና ተናጋሪውን አብዝቶታል። ትንሽ መስዋዕትነት ብትጀመር ብዙ ሰው በሩን ዘግቶ እንደሚጠፋ እርግጠኛ ነኝ። ያ ነው ነገሩን ያመጣው እንጂ አሁን እኮ በዝቶ እኮ አይደለም ያበዛው፣ የሁኔታዎች ምቹ መደላድል መፈጠር፣ አሁን የመናገሪያ መድረኮቹ መብዛት፣ ማህበራዊ ሚዲያዎቹ በጣም በዝተዋል። አሁን ማህበራዊ መገናኛ ነገሮች በጣም በዝተዋል። አሁን ጋዜጣና መጽሔቶች ናቸው በጣም እየቀነሱ የመጡት እንጂ ሌሎች ነገሮች፣ ቴሌቪዥን ያኔ ስንት ነው የነበረው? የሳተላይት ቴሌቪዥን እንኳ አንድና ሁለት ነው። አሁን እኮ አንተም ብድግ ብለህ ቴሌቪዥን መክፈት የምትችልበት ዘመን ላይ ደርሰናል። ቴሌቪዥን የሳተላይት መክፈት ባትችል የኦንላይን ቴሌቪዥኖች በዝተዋል። ስለዚህ መናገሪያው በመብዛቱ ተናጋሪውም በዛው ልክ በዝቶ ሊሆን ይችላል። ያን ጊዜም ቢሆን እኔ በመጻፌ ብቻ አይደለም። አሁን ብዙ ሰው እኔ ከብዙ ሰዎች ጋር በቅርበት ለመነጋገር፣ በቅርበት ጉዳዮችን ለማቅረብ፣ በቅርበት ሀሳቦችን ለማስረዳት ጥረት አደርጋለሁ። በሰዎቹ ርዕዮተ ዓለም መስማማት አለመስማማት አንድ ጉዳይ ነው። ግን ጉዳይህን ሰዎች ሊበሉት በሚችሉ መልኩ ካልሆነ የፈለገው ምርጥ ምግብ ስለአቀረብክ ሰው አይበላልህ። ለዚህ እኮ ነው ከምግቡ ወይም ከፍትፍቱ ፊቱ የሚባለው እኮ። ፍትፍቱ ፈለገው ምርጥ ቢሆን የሆነ የምታቀርብበት መንገድ ይወስነዋል ማለት ነው እንጂ በመናገርህ ብቻ አይደለም አንድ ነገር ተሰሚ የምትሆነው። ግን እንድትሰማ መሆን መቻል አለብህ። ከዛ ደግሞ ሊሰሙ የሚችሉ ሰዎች ጋር ደግሞ ያን ጉዳይህን በሌላ መንገድ ሊቀርብበት የሚችለውን ነገር መፍጠር አለብህ።
የሚሰማ ሰው መጥፋቱ ሳያሳስብም? አሁን የሚናገረው ላይ መብዛቱ ላይ ተስማምተናልና የሚሰማ ሰው፣ ሰው mobilize ማድረግ የሚችል ሰው፣ እንደዚህ አይነት ሰው።
እንግዲህ የአግዳሚ ወንበር ዘመን አይደል የሚባለው ዘመን። አሁን እኮ ሰው ሁሉ አግዳሚ ወንበር ላይ ተቀምጦ ተመሳሳይ የሆነበት ጊዜ ነው። በቃ አሁን ፌስቡክ የእውቀት ደረጃ አይፈልግም፣ የልምድ አይፈልግም፣ ሌላ ነገር አይፈልግም። ሁሉም ሰው እንትን ነው፣ ለዛ ብቁ ነኝ ብሎ ነው የሚያስበው። ስለዚህ አሁን እኮ ልክ በጣም አማራጭ ሲበዛብህ ምግብ ማንሳት እንደሚቸግርህ ማለት ነው። ቡፌው ላይ እኮ 200 ምግብ ቢኖር ትቸግራለህ። በሁለቱ ነገር አንድ ከየአይነቱ ትፈልጋለህ፣ ሁለት ሳህን ትንሽ ነው የሚሆነው። ስለዚህ የምትፈልገውን ሳትበላው ነው የምትቀረው። የምግብ መብዛት ብዙ እንድትበላ አያደርግም። እሱ አይነት ነገር ነው አሁን እኔ የማየው። እና ስለዚህ እንደዚህ ባለ ጊዜ ደግሞ መንገድህን ቀየር ማድረግ መቻል አለብህ እንጂ በዛው በተለመደው ነገር ብቻ ልትሄድ አትችልም።
መለስ ስንበልና ለምንድን ነው አሁንም የምናየው ነገር አለና ለምንድን ነው ፖለቲካው በመጣ ቁጥር ቤተክርስቲያኒቷ የምትናጠው? ከውስጥም ከውጭም ፈተናዎች የሚበዙት ለምንድን ነው?
እንግዲህ የኔን መረዳት ነው የምነግርህ። አንደኛ የሚመጡት ርዕዮቶች በብዛት በተለይ ኢትዮጵያ የርዕዮተ ዓለም ለውጥ ማለት ከለመድነው ሀገራዊ ሌላ ርዕዮተ ዓለም ለውጥ የሚባለውን ነገር ስንጀምር ራሱ ማንን በመቃወም ነው የጀመርነው? መጀመሪያ እኮ ወደ ኋላ ሄደን ዶክመንቶቹ ስናይ መንግስትን በመቃወም አይደለም። በነገራችን ላይ የዚህ ሀገር ርዕዮተ ዓለሞች የጀመሩት ቤተክርስቲያኒቱን ራሷን በመቃወም ነው። አንዳንዶቹ አስተምህረዋል፣ ልቦለዶቹን ማየት ነው። በዛ ዘመን የተጻፉ በ65 ከ50ዎቹ ጀምሮ የተጻፉ ልቦለዶችን፣ ጋዜጦችን፣ መጽሔቶችን ስናይ የቤተክርስቲያኒቱን ብሎኖች የሚፈታቱ ናቸው። ዘመናዊነት ምዕራባዊነት ሆኖ የሚቆጠርበት፣ በዚህ ሀገር የነበሩትን ነገሮች በሙሉ እንደ ኋላ ቀር የሚታይበት፣ ዘመናዊ ትምህርት ሲመጣ ሁለቱን አቀናጅቶ ከመውሰድ እንደ አውሮፓ ይልቅ ያኛው ለብቻው ወደ ገጠር እንዲቀርና ይሄኛው እንዲተካ፣ ምዕራቡ ትምህርት መጥቶ እንዲተካ እነ ጓለ ገብረ ዮሐንስ በኋላ የተከራከሩበት ማለት ነው። በተዋህዶ ኢትዮጵያ በተዋህዶ ነው የሚያዋጣት፣ ዘመናዊውን ትምህርት ከነባሩ ትምህርት እናዋህደው፣ ይሄ የማያሟላውን ከዚህ እንውሰድ፣ ይሄ የማያሟላውን ከዚህ እንውሰድ እንጂ አንዱን ጥሎ አንዱን አንጠልጥሎ አያዋጣንም ቢሉም ሰሚ አጥተው ከዛ ነው የጀመረው እኮ ቤተክርስቲያኒቱን መቃወም። ስለዚህ የተተኮተኮተው ትውልድ የሚቀልደው በቤተክርስቲያኒቱና በካህናቱ ላይ ነው። ተቃውሞ በአብዛኛው የቤተክርስቲያኒቱ ነባር ነገሮችን ነው። በኋላ ደግሞ ወደ መንግስቱ ሲመጣ እሱ ተቃውሞ ቤተክርስቲያኒቱ ስለነበረች ቀብታ ንጉሱን እንትን ያለቻቸው ከመሰረቱ ንጉሱን የተቀባው ንጉስ ብቻ ሳይሆን ቀቢዋንም ወደ መምታት ነው የተኬደው። ስለዚህ ያ እንደ ጥንተ አብሶ በኢትዮጵያ ፖለቲካ ውስጥ አለ። ልክ በአዳም የነበረ ጥንተ አብሶ ኑሮ ኑሮ በክርስቶስ እንደተወገደው የሚያስወግደው እስኪያገኝ ድረስ ጸረ ቤተክርስቲያን ሆኖ ፖለቲከኛ የመሆን ጥንተ አብሶ በፖለቲካ ደማችን ውስጥ እንዲኖር ሆኗል። በኋላም 83 ላይ ሲመጣ ያው የመጡት ትውልዶች በነገራችን ላይ በደርግና በነዛ መካከል ማን የተሻለ ኮሚኒስት ነው ነው እንጂ ሁለቱም የማርክስ አድናቂ፣ ሁለቱም የኤንግልስ፣ ሁለቱም የሌኒን አድናቂዎች ናቸው። ሁለቱም ኮሚኒስቶች ናቸው። ግን እኔ ነኝ የተሻልኩ ኮሚኒስት ወይስ ደርግ ነው የተሻለ ኮሚኒስት በሚል ተጣልተው የሄዱ ሰዎች ናቸው። እነሱም በኋላም ሲመጡ ይሄን ቢከተሉ እንዳልኩ ነው። ከመጀመሪያው ጥንተ አብሶ ሆኖባቸው የመጣ ነው። የቤተክርስቲያንን እንትን ማለት ውስጣቸው አለ፣ በቃ ተቀብሮ የኖረ የዛ ድምር ውጤት ነው።
ከሁለቱ ከዚህ ከ66ቱ አብዮትና ከዚህ ከ83ቱ ኢህአዴግ መምጣት በፊትስ የ foundational problem የለም? ንጉሱስ ኃይለስላሴስ ቤተ ክህነቱን በሚቋቋም ወይም ከ Copt Church በምትላቀቅበት ሰዓት political interest አልነበረም የዛኔ?
ቅድም ስላነሳኸው ነው። ከቤተክርስቲያኒቱ እንዳልኩ እኮ ነው። ዘመናዊ ትምህርት መግባት ስንል እኮ ከሚኒሊክና ከአፄ ኃይለሥላሴ ዘመን በኋላ ማለታችን ነው። ያኔ እንዲህ ፊት ለፊት ፍንትው ብሎ የማይታይ የርዕዮተ ዓለም ለውጥ ስለሌለው ነው። ቁልጭ ያለ የርዕዮተ ዓለም ለውጥ ስለሌለው ዘመናዊነትን ነው እንጂ፣ ቅድም ያልኩ ዘመናዊነት ምዕራባዊነት የሚለው ነገር መጥቶ ነው እንጂ ቁልጭ ያለ የርዕዮተ ዓለም ነገር እዛ ላይ አናይም። ግን ዘመናዊነት ሲባል ምዕራባዊነት ሆነ። አብዛኛዎቹም የሄዱት ከሚኒሊክ በኋላ የሄዱት ባለስልጣናት እኮ የሄዱት የት ነው? ፈረንሳይ፣ እንግሊዝ፣ ጀርመን፣ ኦስትሪያ እነዚህን ሀገሮች ነው አይተው የመጡት። ስለዚህ ሲመጡ ብዙውን ነገር በዛ ዘመናዊነት ካቴድራል የሚለውን አሁን እንደ ትልቅ ነገር ካቴድራል ይባልልን ብለን እስከ መጠየቅ የደረስንበትን እኮ ከምዕራብ ነው ይዘውት የመጡት እንጂ በኢትዮጵያ ቤተክርስቲያን ደብር ነው ትልቁ።
ግን ጊዜ የ nation building ኡ ፕሮጀክት ወይም ሀገሪቷን በጣም centralize የማድረግ ፕሮጀክት እኮ በጣም የተስፋፋበት ጊዜ ነበር እና ያም ዓላማ የነበረበት ጊዜ ነበረ።
ላሊበላ ደብር ነው።
Even ቤተ ክህነቱ ላይ ያላቸው interest የሚፈልጉትን
ቤተ ክህነቱን እኮ የዘመናዊነት ተቃራኒ አድርገው ስላዩት ነው። ቤተ ክህነቱን የዘመናዊነት ተቃራኒ አድርገው ስላዩት ቤተ ክህነቱን ከማፍረስ ይልቅ መቆጣጠር ነው የወሰዱት። ስለዚህ ወደ ዘመናዊነት የማስጠጋት ብዙ ነገሮቹ ያን ስለዚህ ምን አይነት ነገር ነው ለምሳሌ የዛን ጊዜ የተመሰረተው ሁለት ቤተ ክህነት እንዲመሰረት ተደርጓል። ታስታውስ ከሆነ የቅድስት ሥላሴ ካቴድራሉ ቤተ ክህነትና የቅድስት ማርያሙ ቤተ ክህነት እስከሚባል ድረስ ያኛው ነባሩን ይዞ ለመሄድ የሞከረ፣ ይሄ ደግሞ በጣም ተራማጅ ነኝ ይል የነበረ ሁለት ቤተ ክህነት እስከ መመስረት የተደረሰው እኮ በዛ ቤተ ክህነቱ ዘመናዊ አይደለም የሚሉና ዘመናዊ ማድረግ እንችላለን ብለው ዘመናዊነትን ግን ምዕራባዊነት በሆነው ማለት ዘመናዊ መሆን ፒያኖ መጠቀም፣ ዘመናዊ መሆን ኦርጋን መጠቀም፣ ዘመናዊ መሆን ከነጫማ መግባት፣ ዘመናዊ መሆን ነጠላ ለመልበስ፣ ዘመናዊ መሆን ይህን አድርገው የቆጠሩ ሰዎች መሀል ነው የነበረው ክርክሩ። እሱ ክርክር ሳይፈታ ነው እንግዲህ አንዳንዶቹ የእሱ ልጆች ብቅ ብቅ ማለት እንደጀመሩ የ66ቱ አብዮት መጣና ይሄኛውንም ይሄኛውንም አስቆመው። ቢቀጥል ኖሮ ለምሳሌ አሁን የምናየው ክርክር የሁለቱ ክርክር ነበር። አሁን እናየው ነበር የሁለቱ ክርክር። ትንሽ ፋታ ሲገኝና ቀዝቀዝ ሲል ለምሳሌ ይወጣል የእሱ ክርክር። በሆነ ዘመን የተሃድሶ ክርክር በሆነ ዘመን እያለ የሚመጣው በነገራችን ላይ የዛ ተቀጽላ ነው። ነገሮች በቤተክርስቲያን ላይ የሚመጣው ፈተና ቀዝቀዝ ሲል እነዚህ ነገሮች መልሰው ብቅ ይሉና ክርክሩ ይቀጥላል። የነዛ ልጆች አላለቁም፣ ይመጣል። ወራሾቻቸው ብድግ ያደርጓቸውና ይመጣሉ።
ታዲያ ለምንድን ነው በዚህ አሁን contemporary በሆነው የ church and state conflict ላይ ያለው ተዋስኦን ስናየው problem ኡ የመጣው ከ66ቱ አብዮትና ከ83ቱ ኢህአዴግ በኋላ ያለ ይመስላል። Foundation ኑን ግን ያለ መንካት ወይም skip የማድረግ ነገር የለም። Foundational problem ኡን የማየት ችግር የለም።
ሁለቱም ጋር እኮ ነው። ቤተ ክህነቱ አካባቢ ያለው ቤተ ክህነቱ ዘመኑን እንዲዋጅ አድርገን ምን እናርገው የሚል ክርክሮች ብዙ ጊዜ አይደረጉም። አሁን እንግዲህ በቤተ ክህነት ብዙ ጊዜ አብሬ ሰርቻለሁ፣ በቅርበትም አያለሁ። እንዲህ አይነት ነገሮች እንዲዳፈኑ ነው ብዙ ጊዜ የሚደረገው። ለምን ነባሩ ነገር ለብዙ ነገር ይመቻል። አንደኛ ለምሳሌ አንዳንድ ሰዎች ወደዚህኛው ከመጣን ይሄ ከነባሩ ትምህርት ቤት የሚመጡት ሰዎች የስራ እድል ያጣሉ ብለው ይፈራሉ። የስራ እድል ጥያቄ አላቸው። በቃ በትምህርት ቤት በዩኒቨርሲቲ የሚመጡ ሰዎችን ካመጣን እኛስ የሚል ልክ ነው የስራ እድል ጥያቄ። በአንድ ወቅት በአዲስ አበባ ሀገረ ስብከት ተጠንቶ የነበረው ይሄ የደሞዝ scale ጉዳይ የወደቀበት አንዱ ምክንያት ይሄ ነው፣ የደህንነት ጥያቄ፣ እኛስ እኛ ላይ ስራ ላናገኝ ነው የሚል ጉዳይ አላቸው። ሁለተኛ ደግሞ እንደ ልብ ከየቦታው የመጡ ሰዎች የሚሰገሰጉበት እነዚህ ትልቅ አድባራት ናቸው። ልክ የለውም። ለምሳሌ አንድ የመንግስት መስሪያ ቤት ቦታ አለው እንጂ ዝም ብለህ 20 ጸሐፊ፣ 50 ስራ አስኪያጅ፣ 70 ጥበቃ ብለህ ልትቀጥር አትችልም። አለው መጠን። በቤተ ክህነት ግን ስንት ነው የሚያስፈልገው የሚለው አይታወቅም። አንድ ደብር አንድ የስብከተ ወንጌል ኃላፊና 20 ምክትል የስብከተ ወንጌል ኃላፊዎች ሊኖሩ ይችላሉ። ስንት ነው ማበቂያው? 21ም ነገር ሊቀጥል ስለሚችል ይሄ እድል ይገታል ብለው የሚፈሩ ሰዎች አሉ። ሁለተኛ በሌላ በኩል ደግሞ የእሱ መጠንከር ደግሞ ሌሎቹ በተነጻጻሪ ደግሞ እኛን ያኮሳል ብለው የሚፈሩ ኃይሎች ደግሞ አሉ። እንደገና የጠንካራ ተቋም መኖር ይገዳደረናል ብለው የሚያስቡ መንግስታዊ ኃይሎች አሉ። እነዚህ እንግዲህ ተደምረው ነው ቤተ ክህነቱ ራሱን ነፃ ለማውጣት ብዙ ጊዜ ጥረት አላደረገም። እንዲያውም ራሱን ነፃ ለማውጣት የሚመጡለትን እድሎች ሲያመክናቸው ነው በተደጋጋሚ ያየሁት። ያ ደግሞ ምን አድርጎታል? በተነጻጻሪ ለትውልዱ ኋላ የቀረ መስሎ እንዲታይ አድርጓታል። በጣም ዘመናዊ መስላ በምትታየው ቤተክርስቲያን ላይ የተጫነ በጣም ኋላ የቀረ ተቋም መስሎ እንዲታይ አድርጎታል። ይሄ ብዙ አሰራሮቹ አሁን ካለው እንትን ጋር የመጣጣም ችግር፣ ይሄ compatibility problem የምንለው የመጣጣም ችግር ገጥሞታል። አሁን ከሚኬድበት ነገር ጋር የመጣጣም
በልሂቃን ደረጃ ያለውን ማለት ነው። እኔ በዚህ በተዋስኦው ላይ የቤተ ክርስቲያኒቱና ከመንግስትና ከቤተ ክርስቲያን ጋር ያለው ወይም እንደዚህ አይነቶቹ ችግሮች የመጡት ከድህረ አብዮት በኋላ ተደርገውና
አይደለም፣ ድህረ አብዮት አይደለም። በነገር ድህረ ዘመናዊነት ነው። ይሄ የዘመናዊነት ጥያቄ ነው። በነገራችን ላይ መጀመሪያ የዘመናዊነት ጥያቄ ሆነ፣ በኋላ የርዕዮተ ዓለም ጥያቄ ሆነ። ሁለቱም ግን እየተቀላቀሉ ይመጣሉ። አንዳንድ ጊዜ ዘመናዊነት፣ አንዳንድ ጊዜ ርዕዮተ ዓለም ይመጣል። ፖለቲካ ዘንድ ስታስበው ርዕዮተ ዓለም ይቀድምብሃል። ትውልድ አድርገህ ደግሞ ስትቆጥረው እንደ ዘመናዊነት ጥያቄ አድርጎ ደግሞ ይዞት ይመጣል። የሁለቱ ጥያቄዎች ናቸው አንዳንዴ ተለያይተው አንዳንዴ ተገጣጥመው ይመጡት።
ስለዚህ የመንግስትን ጣልቃ ገብነት በሶስቱም ስርዓቶች እንደነበር አንክድም ማለት ነው።
መንግስት በነገራችን ላይ የመንግስት ጣልቃ ገብነት ወደፊትም ይኖራል።
ይኖራል። ስለዚህ አሁን ወደዚህ ልመጣ አሁን አንተ የምታማክረው መንግስትስ እጁ ምን ያህል ነው ሃይማኖት ላይ ለማለት ነው።
ወደፊትም የሚቀር ጉዳይ አይደለም።
Not only በኢትዮጵያ ኦርቶዶክስ ተዋሕዶ ብቻ ላይሆን ይችላል። በሁሉም እጁ ምን ያህል ነው?
እሱም በዚህ መጠን ነው ብዬ መናገር አልችልም። ግን ማንኛውም በየትኛውም አገር የሚኖር ወይም በየትኛውም የኢትዮጵያ ዘመን የሚኖር መንግስት፣ ቅድም እንዳልኩ ኢትዮጵያ ውስጥ ሁለቱ ተቋማት ናቸው አብረው የተጣሉም እየተስማሙ የመጡ ተቋማት ናቸው። አንዱ አንዱን ጥሎ ሊቀጥል የሚችልበት እድል የለውም። ወደኸውም ሳትወደውም የአንዱ ጥያቄ ወደ ሌላው መምጣቱ አይቀሬ ነው። አንዳንድ ጊዜ በጎ ግንኙነት የሚኖርበት ጊዜ አለ። አንዳንድ ጊዜ ግንኙነቱ የሚበላሽበት ጊዜ አለ። ስለዚህ አንዱ ያለ አንዱ መኖር የማይችልበት ደረጃ ስላለ አንዳንድ ጊዜ በፊት ለፊት አንዳንድ ጊዜ በስውር መኖር የማይቀር ነገር ነው። ለምን አንድ ቦታ ላይ ምንድን ነው የሚባለው፣ እዚህ ቤቱ ውስጥ ትልቁ ዝሆን ማን ነው ነው እና ያን ዝሆን ትተህ ስለ ጥንቸሎቹ ስለምን ብቻ ልትነጋገር የምትችልበት እድል የለም መጀመሪያውኑ። ስለዚህ እዚህ ኢትዮጵያ ብለህ ስታስብ በብዙ መንገድ ታሪክን ይዘህ፣ ቅርስን ይዘህ፣ በቦታዎችን ይዘህ፣ ገዢ አስተምህሮ፣ ገዢ በአስተምህሮ ማለት ባህሏ፣ ስርዓቷ፣ ምኗ ገዢ የሆነ አስተምህሮ በእውቀት ማምረት ደረጃ ይሄ knowledge production በምንለው በጣም ለረዥም ጊዜ የቆየችና የእሷ እውቀት የኢትዮጵያ እውቀት ተብሎ የሚታወቅላት፣ ምዕራቡ ዓለም ኢትዮጵያን ሲያውቃት መጀመሪያ ፊት ለፊት የሚያመጣት ስዕል የሚሆን፣ አንዳንዶቹ ቦታዎች ላይ ትልቁን የኢኮኖሚ እንቅስቃሴ የምትፈጥረው፣ ለምሳሌ መንግስት የውጭ ቱሪዝም ለመሳብ እንደሚጥረው ሁሉ ትልቁ አሁን ባለፉት ዓመታት ያየነው ከውጭ ቱሪዝም በላይ የሀገር ውስጥ ቱሪዝም ነው። ከአንዱ ሀገር ወደ ቦታው የዚህ ትልቁ ቱሪዝም ደግሞ አንቀሳቃሽ ሞተር የኢትዮጵያ ቤተክርስቲያን ናት። ሰው አክሱም ይሄዳል፣ ላሊበላ፣ ቁልቢ ይሄዳል። በትንሹ ደግሞ ከወረዳ ወረዳ ይሄዳል፣ ከክፍለ ሀገር ክፍለ ሀገር ይሄዳል፣ ከቦታ ቦታ ይሄዳል። ትልቁ ኢኮኖሚ ነው በዚህ የሚንቀሳቀሰው። በነገራችን ላይ ተደምሮ ቁጭ ብሎ ስለማናየው ነው እንጂ የዚህ ሁሉ አንቀሳቃሿ ሞተር ዝም ብለህ ልታይበት የምትችልበት ነገር የለም። ግንኙነትህን ግን ጤናማ ማድረግ ትችላለህ፣ ወይም ደግሞ የተበላሸ ግንኙነት ሊሆን የሚችልበት እድል አለ። በዚህ መጠን ነው ብዬ ግን እኔ ልነግርህ የምችለው ነገር የለኝም።
እሺ፣ ቤተክርስቲያን በስደት ላይ ናት የሚለውን የሰሞነኛውን ቅሬታ ትገዛዋለህ?
እኔ አልገዛውም።
አይደለችም።
አይደለችም ነው ብሎ ለመበየን ብዙ ነገር ይፈልጋል። ይሄ የሆነ አካል ብድግ ብሎ ብቻውን የሚበይነው ብያኔ አይደለም ብሎ እንደ አንድ አስተያየት ልቀበለው እችላለሁ። እኔ ግን ቤተክርስቲያን አሁን በፊት አልነበረችም፣ ከዚህ ቀን ጀምሮ በስደት ላይ ናት የሚል የለም። ቤተክርስቲያን ራሷ ምዕመናን ስዱዳን ነን፣ ከዚህ ዓለም የተሰደድን ነን፣ ሁላችንም መጻተኞች ነን። ቅዳሴው ሲጀምር የሚለው እሱ ነው። ማንም መጻተኛ የሆነ እግዚአብሔር ይለየኛል አይበል ብሎ ነው ቅዳሴው የሚጀምረው። ይሄ ማለት እዛ ላይ የምናስቀድስ ሰዎች በሙሉ እንደ መጻተኛ ነው የሚቆጥረን፣ እንደ ስደተኛ ነው የሚቆጥረን። ከዓለም የተሰደድን ነን ሁላችንም። ዓለም ለቤተክርስቲያን ተስማምታ አታውቅም፣ ቤተክርስቲያንም ለዓለም ተስማምታ አታውቅም።
ይህ ቅዱስ አትናቴዎስ በትክክል የዛሬ 2000 ዓመት አካባቢ በግልጽ ያስቀምጠው ነው። ዓለም በሙሉ ይጠላሃል ሲለው እኔም ዓለምን አልፈልገውም ዓለምም እኔን አይፈልገኝም ብሎ ከተናገረ 2000 ዓመት አልፎታልና ዛሬ እንደ ድንገት ብድግ አድርገህ እንደዚህ የምትልበት የተለየ ትርጓሜ የለም ባይ ነኝ። እኔ በመንፈሳዊነት ስረዳው ቤተክርስቲያን ችግር ላይ ናት ወይም ቤተክርስቲያን በተለያዩ ቦታ ችግር እያጋጠማት ነው አንዱ ጉዳይ ነው። ቤተክርስቲያን ስደት ላይ ናት ለማለት ግን
አንዳንድ ጊዜ የቤተክርስቲያንም ሰው ወይም በዚህ በኩል ተጽዕኖ ፈጣሪ እንደመሆነ በዚህ በኩል የፖለቲካውም አለ፣ በተለይ ለቤተ መንግስቱ ቅርበት አለና conflict of interest አይፈጠርም? የጥቅም ግጭት የምንለው ነገር አይፈጠርም?
ኦርቶዶክስ ሃይማኖቴ ነው፣ ያሳደገኝ ነው። ኢትዮጵያ ሀገሬ ናት። በሁለቱ መካከል ተጋጭቶ አያውቁም። ለኔ በሁለቱ መካከል ግጭት
No፣ ከኢትዮጵያዊነት ጋር አይደለም ያልኩት፣ ከፖለቲካው ከስልጣን
እኔ እኮ የተለየ ርዕዮተ ዓለም የምከተል ፖለቲከኛ አይደለሁም። ለኔ ብዙ ሰው ቤተ መንግስት መሆንን ከፖለቲካ ጋር ብቻ ስለሚያገናኘው ነው። በኢትዮጵያ ታሪክ እኮ ጳጳሳት የቤተ ክህነት ልዩ ወይም የቤተ መንግስቱ ልዩ ካቢኔ አባል ሆነው ሰርተው ያውቃሉ። መነኮሳት አማካሪዎች ሆነው ያውቃሉ። የኢትዮጵያን ታሪክ ወደኋላ ሄደን ብናየው ብዙዎቹ ትልቆቹ አማካሪዎች የፍትሐ ነገሥት ውጭ ዳኞች እኮ መነኮሳትና ሊቃውንት ሆነው ነው። እኔ የተለየ ርዕዮተ ዓለም አይደለም እየተከተልኩ ያለሁት። የተለዩ ርዕዮተ ዓለም የሚከተሉ ሰዎች ስለሆነ ሀገሪቱን የሚመሯት ከዚህም ውጭ መሆን ስለማይችል፣ ምክንያቱም የኢትዮጵያ አሁን ያለው የመንግስት መዋቅር የፓርቲ መዋቅር ነው። አንድ ያሸነፈ ፓርቲ የሚመሰርተው ነው። ስለዚህ እዛ ባለው ሁኔታ ለሀገሬና ለቤተክርስቲያኔ ለሕዝቤ ይጠቅማል የምለውን ነገር ለማድረግ ነው እዛ የተሰለፍኩት። እኔ
የጥቅም ግጭትን እስኪ ለምሳሌ የትግራይን አካባቢ ያለውን ግጭትን ያው ጦርነት ነው ወይም በመንግስት አጠራር የህግ ማስከበር ዘመቻ ነው። እዚህ ጋር ከአማራ ክልል ጋር ያለው በመሬት ዙሪያ ያለ conflict አለ። ከፌዴራል መንግስቱም ጋር ያለው የፖለቲካዊ ችግር አለ። በዚህ መካከል በዚህ ጦርነት እንደ አንድ ኦርቶዶክሳዊ ከ95% በላይ አማኝ አለበት። በአማራ በኩል ደግሞ ሃይማኖታዊ ከአገራዊ ትስስር ባሻገር ጥብቅ የሆነ ሃይማኖታዊ ትስስር ያለበት ይሄ ጦርነት ከሌላው በተለየ ኦርቶዶክስን as a society ም እንደ ተቋምም እንደ ማህበረሰብም ይጎዳታል ብዬ ያምናለሁኝ በግል ማለት ነው። እንደ አንድ የፖለቲካ ሰውና እንደ አንድ የሃይማኖት ሰው ለምን የፈረሱ አብያተ ክርስቲያን፣ የተጠቁ አብያተ ክርስቲያናት አሉ፣ societal problem አለ። ይሄ ግጭት አይፈጥርም?
ምንም የሚገጭ ነገር እኮ የለም። ኢትዮጵያ ኢትዮጵያ ናት። የለ ችግሩን የሚፈጥሩት ግለሰቦች ናቸው። ማህበረሰብ በጠቅላላ ተነስቶ ምናልባት የሆነ ቡድን ደጋፊ ሆኖ ይነሳ ይሆናል እንጂ ቁጭ ብሎ አስቦ ተስማምቶ የሚያስነሳው ችግር የለም። ምክንያቱም ማህበረሰብ መሰብሰብ አንድ ክልል ውስጥ 10 ሚሊዮን ህዝብ ቁጭ ብለህ ሰብስበህ ለማደራጀት አትችልም። እንኳን በኢትዮጵያ በሌላውም ዓለም የሚቻል ጉዳይ አይደለም። ማድረግ የምትችለው ምንድን ነው? እነዚህ ችግሮች በተቻለ መጠን ችግሩ ፈጣሪ ያልሆነውን እንዳይነካው፣ የሚነካው ከሆነ ደግሞ ይሄንን አንገቱን ሊሰብር ወገቡን ሊሰብር በሚችል መልኩ እንዳይነካው፣ ያ ደግሞ የማይሆን ከሆነ ደግሞ በችግሩ ጊዜ ቢያንስ የተሻለ ድጋፍ እንዲያገኝ፣ የተሻለ የማገገሚያ ነገር እንዲያገኝ ማድረግ ነው። እንደኔ አይነቱ ሰው የሚያደርገው ይሄ ነው። ለምን ይሄ የውሳኔው መንግስታዊ ውሳኔ ነው። ውሳኔው ቅድም ብያለሁ እኮ የኢትዮጵያ የመንግስት ቅርጽ የሚያዘው የፓርቲን ቅርጽ ነው። አንድ ፓርቲ ያሸንፋል። ያ ፓርቲ ተወካዮች ምክር ቤትን አብዛኛው መቀመጫ ወይም ሁሉንም ይይዛል። የዛ ፓርቲ ውሳኔ የኢትዮጵያ መንግስት ውሳኔ ነው። የኢትዮጵያ መንግስት ማለት ደግሞ የሁላችን መንግስት ማለት ነው።
ግን አንተ እዚህ ጋር የጠቅላይ ሚኒስትሩ አማካሪ ነህ። አንተ ሃይማኖታዊ stake አለ። ለምሳሌ prime minister ኡ የኦርቶዶክስ አማኝ አይደሉም። ያንን consider እንዲያደርጉ ቢጠበቅባቸው ላያደርጉ ይችላሉ ብለን እናስባለን። አንተ ግን
ያደርጋሉ። ይኸውልህ እንደዚህ አይነት አመራር ቦታ ስትሆን ሃይማኖትህን ብቻ ለመከተል የሚያስችል እድልም የለህም። መጀመሪያው ነው። አንድ ቦታ ላይ በምትሰራው ስራ እኮ በጣም ብዙ ነገሮችን ነው እንድታይ። ሃይማኖት አንዱ ነው፣ ባህል አንዱ ነው፣ ታሪክ አንዱ ነው። እዛ ቦታ ያለ አካባቢ ወይም መልክዓ ምድር አንዱ ነው። በጣም ብዙ ነገሮችን ነው የምታየው። ይሄንን የምታየው ለገሌ ወገን ለገሌ ወገን ብለህ ብቻ አይደለም። ሁኔታዎች አመራርህ እሱን የሚያስገድድ ነው። በኋላ የዞረ ድምር ስለሚመጣብህ ማለት ነው። እነዚህን ነገሮች ማየትህ የማይቀር ነው። እንደዚህ በሚሆኑበት ጊዜ ደግሞ የተለያዩ ሰዎች፣ እኔ ብቻ አይደለም እኮ ሙስሊሞች አሉ እዛ፣ ግቢ ውስጥ ፕሮቴስታንቶች አሉ፣ ሌሎች አማኞች አሉ፣ የተለያዩ ዳራ ያላቸው አካላት አሉ። ስለዚህ ሀሳብ የሚያቀርቡት እንደየዳራቸው ነው። የሚያስፈልጉትም ለዛ ነው። የሚተውና የሚረሳ ዳራ እንዳይኖር በዛ አካባቢ ሊፈጠር የሚችለውን ነገር እንደየሁኔታ ነው የምታቀርበው። ልክ አንድ ወጥ ስትሰራ ሽንኩርት ከታፊ ጥሩ አድርጎ ሽንኩርቱን ከትፎ ነው የሚሰጥህ። ድቁሱን የሚያዘጋጀው ሰው ጥሩ አድርጎ ድቁሱን አዘጋጅቶ ነው የሚሰጥህ። ሽሮውን የሚሰራው ሰው ደግሞ ጥሩ አድርጎ መጥኖ ነው የሚሰጥህ። አንተ ቁጭ ብለህ እንግዲህ ከዚህ ከሽሮ ስንት ነው የምወስደው፣ ከበርበሬ ስንት ወስጄ ነው፣ ከሽንኩርቱ ስንት አድርጌ ነው፣ ዘይት ስንት አድርጌ ነው ማለት ደግሞ መጨረሻ ላይ ያን ወጡን እንዲሰራ የተፈቀደለት ሰው የሚያደርገውን። እነዚህ ሁሉ ሰዎች ግን ይሄ እንዳይረሳ፣ ወጡ ጨው አልባ እንዳይሆን፣ ሽሮ አልባ እንዳይሆን፣ በርበሬ የሌለው እንዳይሆን፣ ሽንኩርት የሌለው እንዳይሆን፣ ዘይት የሌለው እንዳይሆን ግን እነዚህ ሰዎች ያመጣሉ። ዘይት ያለው ዘይቱን እውቀት ያለው ሰውዬ ዘይቱን ጉዳይ ይዞ ሲመጣ እሱ በዛ ጉዳይ ላይ ያለውን የመጨረሻውን እውቀት ተጠቅሞ ነው። ከዛ በኋላ ያን ዘይቱን እንዲጠቀሙት መገፋፋት ነው።
ግን ሃይማኖታዊ ዳራ ግን consider ቢደረግ ለምሳሌ አብያተ ክርስቲያናት ወድመዋል። በእርግጥ የነጃሺም ወድመዋል። ቀሳውስት ገዳማውያን ከሃይማኖት ከበዓታቸው ተፈናቅለዋል እና እንደዚህ አይነት ነገሮች ሊፈጠሩ ይችሉ ነበረ።
እንግዲህ ይኸውልህ
ይሄን ምን ያህል እንደ collateral damage ለመውሰድ አይከብድም?
ጦርነቱ አይደለም፣ አይ አይደለም፣ ጦርነቱ የሚደረግበት ቦታ ወሳኝ ነው። ይኸውልህ ጦርነቱ ጫካ ውስጥ እየተደረገ ሲሆንና ጦርነቱ ሜዳ ላይ ሲደረግ የሚኖረው ጉዳት፣ ሜዳ ላይ ሲደረግ ሳሩ መጎዳቱ የማይቀር ነው። ጫካ ላይ ሲደረግ ደግሞ ዛፉ መጎዳቱ የማይቀር ነው። ጫካ ውስጥ ጦርነት እያደረግ ቅጠል ሳይበጠስ ሊቀርብ የሚችልበት እድል የለም። ከዚህ ሁሉ ይኸውልህ ምንድን ነው የሚባለው? ጦርነትን ቅዱስ ማድረግ አይቻልም። ጦርነትን ቅዱስ የማድረጊያ ብቸኛው መንገድ ጦርነት አለማድረግ ነው። ጦርነት ቅዱስ የሚሆነው ጦርነት ባለማድረግ ብቻ ነው። ጦርነት ብለህ እስከጀመርከው ድረስ ከዚያ በኋላ ጥቂት ጉዳዮችን አንተ ትቆጣጠራቸዋለህ፣ ጥቂት ጉዳዮችን ደግሞ አንተ አትቆጣጠራቸውም። ጦርነት ብለህ እስከጀመርክ ለምን እዛ ውስጥ የሰዎች ስሜት አለ፣ የማሸነፍ ፍላጎት አለ፣ በተቃራኒ የሚመጣብህ ነገር አለ። ያን የተቃራኒውን ለመምታት የምትሄድበት ጊዜ አንዳንዶቹ በእቅድህ አንዳንዶቹ ያለ እቅድህ የምትሄድበት ነገር አለ። ጦርነቱ እኮ እየተደረገ ያለው ቅድም እንዳልከው 95% ኦርቶዶክስ ያለበት፣ አብዛኞቹ ገዳማት ያሉበት፣ አብዛኞቹ አብያተ ክርስቲያናት አሉ የምትልበት፣ በየተራራው ያሉበት ቦታ ነው። ልክ የቤተክርስቲያን ጫካ ውስጥ ነው ጦርነቱ እየተደረገ ያለው ብለህ አስብ። እዚህ ውስጥ በሚደረግ ጦርነት ምንድን ነው የምንጠብቀው? መጀመሪያ መለፋት የነበረበት ጦርነቱ እንዳይጀምር ነው። እሱን ደግሞ እንደ ግለሰብም እንደ ቡድንም ብዙ ስለተለፋበት አሁን እዚህ ምንድን ነው የ credit ወሳጅ ሆኖ ለመናገር ይቸግረኛል፣ ሰብዕና የማይፈቅድም። ግን ብዙ ጥረት ተደርጓል። እሱ ጦርነት ይሄን እንደሚያስከትል ከሌሎቹ በላይ እኛ ኦርቶዶክሳውያን ልንጎዳ እንደምንችል በማወቅ በጣም ብዙ ጥረት ተደርጓል። ይሄ ጦርነት እንዲቀር ብዙ ልመናዎች ተደርገዋል። አሁን ይሄን የምንነጋገርበት ጊዜ ስላልሆነ አሁን ሁሉም ሰው በጥፍሩ የቆመበትና የሚያስደስተውን ወይም የሚፈልገውን እንጂ የሚያስፈልገውን የሚሰማበት ጊዜ ስላልሆነ አሁን እሱ ላይ ዝርዝር ውስጥ አልገባም። ግን የኔ ድካም የኔ አይነቱ ሰዎች ድካም የነበረው ጦርነት ብሎ ቅዱስ ስለሌለ፣ ጦርነት ቅዱስ የሚሆነው ሳይጀመር ስለሆነ ያ ጦርነት እንዳይጀመር ከዛ ይልቅ ሌሎች ባህላዊም ሃይማኖታዊም ዲፕሎማሲያዊም ፖለቲካዊም ምኖች አማራጮች እንዲወሰዱ በጣም ብዙ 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 ጥረቶች ተደርገዋል። አልተቻለም። ካልተቻለ ቀሪውን ለእግዚአብሔር ብቻ ነው የምሰጠው። የሰው አቅም ልክ አለዋ። ከአቅምህ በላይ ሄደህ ተአምራት ሰሪ አይደለህም አንተ፣ ውሃ አፍላቂ አይደለህም፣ ወይም ደመና መና ልታዘንብ አትችልም፣ ወይም እንደ ሙሴ አይነት ብድግ አድርገህ አንዱ እንዲያሸንፍ ማድረግ የምትችልበት አይደለም። ክንድህ የኔ ልክ አለ። እስከ ልኬ ስለሰራው ለእኔ አሁን በውስጤ የሚጸጽተኝ ወይም እንዲህ ማድረግ ነበረብኝ ምለው ነገር የለኝም። በወቅቱ የምችለውን አድርጌዋለሁ። መሳካት አለመሳካት የፈቃድ እግዚአብሔር ጉዳይ።
ጦርነቱን ካነሳ ነው አይቀር ያው ብዙ ብዙ አድማጮችም ተመልካቾችም ሊያነሱ የሚችሉት ወይም የኤርትራ ጦር አልገባም የሚለው ሚዲያ ላይ አንድ ሚዲያ ላይ የተናገርከው ነገር ነው እና በዚሁ የኤርትራ ጦር መግባቱን ያው ዓለም ያየው ነገር ነው እና የዛን ጊዜ ያልክበትን ምክንያት።
እኔ የኤርትራ ጦር አልገባሁም አላልኩም። ያው መቼም አንዳንድ ጊዜ ቅድም ያልኩ ነው፣ ሰው የሚፈልገውን ነው የሚሰማው እንጂ በወቅቱም የተጠየቀው ጥያቄ የኢትዮጵያ ጦር እና የኤርትራ ጦር ግንባር ፈጥረው ነው እያጠቁ ያሉት። ስለዚህ የኢትዮጵያ ጦር የኤርትራ ጦር እያገዘ ነው የገባው የሚል ነው የተነሳው። ወደኋላ ሂደን ያንን ማዳመጥ ትችላለህ። እኔ ያልኩት እሱ ነው። የኢትዮጵያ ጦር በቂ ነው፣ የራሱን ስራ ለመስራት ይበቃል። የኤርትራ ጦርን እገዛ አልፈለገም። ስለዚህ ሁለቱ ግንባር ገጥመው አልታገሉም፣ ወይም ደግሞ የኤርትራ ጦር የኢትዮጵያን ጦር ለማገዝ አልገባም ነው ያልኩት። ከዛ በኋላም ጠቅላይ ሚኒስትሩም ያሉት እሱን ነው። የኢትዮጵያ ጦር እንዴት እንደተዋጋ ከዛ መቀሌ እንዴት እንደመጣ፣ መቀሌ ከመጣ በኋላ ምን እንደተደረገ፣ ወደኋላ እየተሳበ ሲመጣ ጦሩ ምን አይነት አደጋዎች እንደመጡ፣ በዛ ምክንያት የኤርትራ ወታደር እንዴት እንደገባ እኮ ይህን እሳቸውን አብራርተዋል። ስለዚህ
እስከ አድዋና አክሱም እንዴት ደረሰ ታዲያ የኤርትራ ጦር?
እሱን እኮ ተናግረውታል።
ለማገዝ ካልሆነ ብዬ ነው።
እኛን ለማገዝ አይደለም የገባው፣ ራሱን ለመከላከል ነው የገባው።
እስከ አድዋ ድረስ፣ እስከ ኤርትራ፣ እስከ አክሱም ድረስ።
አዎ እንዴ አንተ አክሱም ስንት ኪሎ ሜትር ነው ለኤርትራ ድንበር? አድዋ ስንት ኪሎ ሜትር ነው ለኤርትራ ድንበር? ይሄን እኮ ማየት ነው። ይሄን ደግሞ በመድፍ ርቀት ደግሞ አስበው። ይሄን ደግሞ በታንክ ርቀት አስበው። ይሄን ደግሞ በሮኬት ርቀት አስበው። ስንት ሮኬት ነው ሲተኮስ የነበረው? ስለዚህ ይህንን እንደ ሲቪል ሆኖ ማሰብ አንድ ጉዳይ፣ እንደ ወታደር ሆኖ ማሰብ ደግሞ ሌላ ጉዳይ። በወታደር ርቀት ሌላ ጉዳይ ነው፣ የሲቪል ርቀት ሌላ ጉዳይ። ይህ እኮ በአንድ የመድፍ ርቀት የሚሸፈን አካባቢ እኮ ነው።
ስለዚህ እስከ አድዋና እስከ አክሱም የገባው ኤርትራ ራሷን ለመጠበቅ ነው ማለት ነው። እሺ፣ እንደ ከዚህ ከትግራይ ጋር አንድ የመጨረሻ ነገር ምንድን ነው፣ የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ነህ እና ከትግራይ ጋር በተገናኘ ወይም as a society ማለት ምንክደው ነገር አይደለም። የትግራይ ህዝብ አብዛኛው የተነጣይነት ስሜት ሲሰማው፣ የባይተዋርነት ስሜት ሲሰማው የምናየው ነገር ነው እና እስከ አዲስ አበባ ድረስ ተጋሮች በብሔራቸው ምክንያት ጉዳት ሲደርስባቸው ወይም ወደ እስር ቤት ሲሄዱ በጥርጣሬ ሲታዩ እናያለን እና እንዲህ አይነት የማህበራዊ ስብራቶች እንዴት ሊጠገኑ ይችላሉ የሚል ጥያቄ ያለኝ እንደ ማህበራዊ ጉዳይ አማካሪ።
ጦርነት ቅዱስ የሚሆነው እስከሚጀመር ድረስ ብቻ ነው።
ጦርነት የሌለባቸው ቦታዎች ድረስ ማለት ነው።
ጦርነት አይደለም።
አዲስ አበባ ድረስ
ይኸውልህ አለማየሁ፣ ጦርነትን በድሮ የዛሬ 500 ዓመት በሚደረግበት ትርጉም የምንተረጉመው ከሆነ በጣም ስህተት ነው። ጦርነት እንደሱ አይደለም። አሁን ባለው የቴክኖሎጂ ዓለም ጦርነት ግንባሩ ላይ አይደለም የሚወሰነው። እንደውም ጦርነት ትልቁ ውሳኔ የሚሆነው የአሜሪካ እኮ ከብዙ ሀገሮች ጋር በምትዋጋበት ጊዜ አሜሪካ ያሉ ጓደኞችን እስቲ በአካባቢያቸው አሜሪካ ለምሳሌ ሩሲያውያን በሚኖሩበት አካባቢ አሜሪካ ምን አይነት ክትትል ነው የምታደርገው? ጀርመኖች በሚኖሩበት አካባቢ፣ ሌሎች በሚኖሩበት ጦርነት ሁልጊዜ ጉዳቱ የሚኖረው የተዋጊው ላይ ብቻ አይደለም። አሁን በ21ኛው ክፍለ ዘመን ጦርነትን በጥይት ብቻ አይደለም የምትዋጋው፣ በመረጃ ትዋጋዋለህ፣ በሳተላይት ትዋጋዋለህ፣ በብዙ ነገር ነው የምትዋጋው። ስለዚህ ተጽዕኖ እዛ ጦርነቱ የሚደረግበት አካባቢ ብቻ ሳይሆን ከጦርነቱ አካባቢ ጋር ንክኪ ያለው ነገር ላይ በሙሉ የሚመጣ ነው። ፍንጣሪው ለሁሉም ነው የሚተርፈው ያ ፍንጣሪ። ከዛ በኋላ ነው ልክ ጦርነቱ ከጀመርኩ በኋላ የጦርነት ቅዱስ የማይኖረው በዚያ ምክንያት ነው። እዛ ቦታ ላይ እኮ መጀመሪያ አካባቢ የተፈጠሩ ነገሮች አሉ። ፖሊስ ለማሻሻል የሞከራቸው ነገሮች አሉ። አሁን ዝርዝሩን ብንገባበት እንደው ቀኑ ስለሚያልቅ እንጂ ብዙ ነገሮች ተደርገዋል። በክፋትም ብዙ ነገሮች ተደርገዋል። ማለት አንዳንድ ጊዜ ምንድን ነው ከተልባ ጋር የተገኘ ሰሊጥ የሚሆንበት ጊዜ አለ። ንጹሐን በሚያንሱበትና ክፉዎች ገነው በሚታዩበት ጊዜ የሰዎች አመለካከት የሚቀየርበት ጊዜ አለ። በዚያ ምክንያት የተፈጠሩ ነገሮች ሊኖሩ እንደሚችሉ ገምታለሁ። ከዛ ውጭ ግን እንደ ግለሰብም እንደ ጠቅላይ ሚኒስትር ቢሮም ከሌሎች ጋራም በነበረን ግንኙነት እንደ ተቋምም በዚህ በተቋቋሙት ተቋማት በኩል ብዙ በስተት ወደ እስር ቤት የሄዱት እንዲለቀቁ፣ በስተት ለምሳሌ የተለያየ ነገር ገጥሟቸው የነበሩት እሱ ነፃ እንዲሆኑ፣ ንግድ ከተቋማቸው ጋር ፈተና ገጥሟቸው የነበሩት ፈተናቸው እንዲወጡ ብዙ ጥረት ተደርጓል። ለዚህ ደግሞ ዛሬ ባይሆን ነገ ከተወሰነ ጊዜ በኋላ ራሳቸው የዚህ ጉዳዮች ተጠቃሚ የሆኑ ብዙዎች የሚመሰክሩት ጉዳይ ነው የሚሆነው።
እነዚህ ማህበራዊ ስብራት ውስጥ ተጠጋኝ ነው ወይስ
ይጠገናል? ይሄ በነገራችን ላይ በኢትዮጵያ ታሪክ ይሄ የመጀመሪያው አይደለም። ብዙ ነገር እኮ ተደርጓል። ጦርነት ትግራይ ላይ ብቻ አይደለም የሚኖረው። ጦርነት ጎንደር ላይ ሆኖ ያውቃል። ጦርነት ጎጃም ላይ ሆኖ ያውቃል እኮ። ጦርነት እኮ ሀረርጌ ሆኖ ያውቃል። ሶማሌ ኦጋዴን እኮ የጦርነት ምድሩ ሆኖ ያውቃል። ዛሬ ብዙዎቻችን ኢትዮጵያን በማኩል በማክበሩ ምናምን የምናከብረው የሶማሌ አካባቢ እኮ ጦርነት የዛ አካባቢ ሆኖ ያውቃል። እና ሶማሌ ሲባል ራሱ ሰው እንደ ፎቢያ የሚቆጥርበት እኮ ዘመን አልፏል እኮ። ከዚያ አድባሬ ጋር ጠቅሎ የማየቱ በሽታ እኮ ነበረብን። ያ ተፈቶ እኮ ነው ዛሬ ብዙ ሰው የት መኖር ትፈልጋለህ ቢባል ጅጅጋ ጎዴ መኖር እፈልጋለሁ እስከሚል የደረሰው። ጅጅጋና ጎዴ እንደዚህ ከደረሱ ይሄም የማይደርስበት ምንም ምክንያት የለም።
ኢትዮጵያዊነት በርቱዓዊነት የምርጫ ስሎጋን፣ ወደ ምርጫ አንዳንድ interview ዎች ላይ ሳይ ምንም አይነት የተለየ ፕሮግራም የለኝም፣ ምንም አይነት የተለየ ስትራቴጂ የለኝም፣ ታዲያ ዳንኤል ለምን ምርጫ
ግለሰብ ነኝ እኮ እኔ። ማለት እኛ ይኸውልህ የተቃኘ ነው ከኢትዮጵያ የፖለቲካ ታሪክ ወይም ይሄ ዘመናዊ የፖለቲካ ታሪክ እንኳ ከማለት ርዕዮተ ዓለም ተኮር የሆነው ዘመናዊ ከመጣ ጀምሮ ፓርቲያዊ ነው ቅኝታችን በአብዛኛው። የንጉሱ ጊዜ የተሻለ ነው። ከፓርቲያዊ ወደ ግለሰባዊ ነው። የላይኛው ምክር ቤትም የታችኛው ምክር ቤትም ሰዎች በግላቸው ተወዳድረው የሚመጡበት እንጂ የሆነ ፓርቲ አልነበራቸውም። ምናልባት ወገንተኝነት ሊኖራቸው ይችላል። የዘመናዊ ፖለቲካ የሚባለውን ካጣጣምነው ወዲህ ግን ግለሰብ ሳይሆን ፓርቲያዊ ነው የኛ ነገር። በዓለም ፖለቲካ ታሪክ ደግሞ ትልልቁን ለውጥ ያመጡ የምንላቸው ሰዎች ግለሰቦች ናቸው። ማርክስ ግለሰብ ነው። የሆነ ፓርቲ አቋቁሞ የሆነ ነገር ያደረገ አይደለም። የዓለምን political economy ሲገዛው ሌሎች በሱ ስም ፓርቲ አቋቋሙ እንጂ እሱ ቁጭ ብሎ የገሌ የሚባል ፓርቲ ብሎ አቋቁሞ አይደለም።
የፓርላማ አባልም አልነበረም፣ ምርጫም አልተወዳደረም ከማርክስ።
ልክ ነው።
ስለዚህ ideologue ነው የነበረው እንጂ።
እሱን ነው የምልህ። የእኛ ሀገር ግለሰብ ለግለሰብ እውቅና አንሰጥም። ብዙ ጊዜ ለቡድኖች ነው እውቅና የምንሰጠው። ቡድኖች ደግሞ ብዙ ናቸው። እነዚህ ቡድኖች ወደ አንድ ቦታ በሚመጡበት ጊዜ ቡድናዊ ያልሆነና የነዚህ ሀሳቦች በዚህም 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 የሚመጡት በጎ ሀሳቦች ኢትዮጵያ ሊጠቅሙ ወደሚችሉ ነገር የሚያግባባ፣ የሚያስማማ፣ የሚያስታርቅ፣ የሚያመቻምች አካል ያስፈልጋል። እኔ እሱም ሚና ነው መጫወት የምፈልገው። የገሌ ፓርቲ የገሌ ፓርቲ አይደለም። አሁን በክርክሮች እንኳ ስንሰማ የሆነው ፓርቲ የሆነ ቦታ ላይ ጠንካራ ነው። የሆነ ፓርቲ የሆነ ጉዳዮች ላይ ጠንካራ ነው። የሆነ ፓርቲ የሆነ ነገር የያዘበት አግባብ በጣም ጥሩ ነው። የሆነ ፓርቲ ደግሞ የሆነ ቦታ ላይ በጣም የተሻለ ነገር አለው። ግን እነዚህ ሁሉ ተበትነው ነው ያሉት። አንድ ወጥ ሊሰሩ አይችሉም። ሽንኩርቱ ለብቻ ነው፣ ድንቹ ለብቻ ነው። አንድ ወጥ ሊሰሩ የሚችሉበት እድል የለም። እንዲህ በሚሆንበት ጊዜ ኢትዮጵያዊ እሴቶችን በተለይ ደግሞ ቅድም ያነሳውን ርቱዓዊነት ከህግ ይዘላል። ትንሽ መስዋዕትነት መቀበል፣ ትንሽ መሄድ፣ ትንሽ መምጣት፣ አንዳንድ ነገሮችን መተው፣ አንዳንድ ነገሮችን መስጠት፣ አንዳንድ ነገሮችን ማመን መቀበል ለትልቁ ዓላማ ሲባል መተው ስለሚጠይቅ ይሄንን ነገር አግባብቶ የኢትዮጵያ ፖሊሲዎች፣ የኢትዮጵያ ሕጎች፣ የኢትዮጵያ ስትራቴጂዎች የነዚህን የሚመስሉ እንዲሆኑ ማድረግ ይጠይቃል እንጂ አሁን ፓርቲያዊ ብቻ ሆነን የዚችን ሀገር ችግር ልንፈታበት የምንችለው አንድ ጉድለት አለ። ይሄም ደግሞ የነዚህን ፓርቲ ሀሳቦች የኢትዮጵያ ሀሳቦች እንዲሆኑ፣ አገር የሚጠቅሙ ሀሳቦች እንዲሆኑ፣ ከዚህ የምትወስደው የኢኮኖሚውን፣ ከዚህ የምትወስደው የግብርናውን፣ ከዚህ የምትወስደው ቱሪዝሙን ወስደህ ኢትዮጵያ የምትጠቀምበት ሀሳብ እንዲመጣ ይሄንን የመካከለኛ ሚና የሚጫወት አካል ያስፈልጋል። ኢትዮጵያ ውስጥ።
የፓርላማ አንድ ወንበር realistic ነው?
አዎ፣ በጣም።
የፓርላማ አንድ ወንበር።
በጣም እኔ አይቼዋለሁ። እንኳን የፓርላማ አንድ ወንበር ሆኖ እኮ አሁን ባለኝ ሚና አይቼዋለሁ።
እሱማ ልክ ነው። የ prime minister አማካሪ መሆን እንግዲህ የሀገሪቱን ትልቅ ሰው ወይም የሀገሪቱን ዋና ሰው access ማግኘት ልክ ነህ። በሱ እስማማለሁ።
ከሀገሪቱ ትልቅ ሰው ጋር ከመስራት አንጻር ሳይሆን ከተለያዩ ቡድኖች ጋር ከመስራት አንጻር እኛ ሀገር የዚህ አይነት ሰው እጥረት እንዳለ የተረዳሁትም በዛ ነው። ቁጭ ብሎ ማነጋገር፣ ቁጭ ብሎ ማግባባት፣ ቁጭ ብሎ መስማማት የሚቻልበትን እድል ለምን ብዙ ጊዜ የፓርቲያዊ የሆነውን እንቅስቃሴ ያልኩህ እኮ 40 ዓመት፣ 50 ዓመት፣ ምናልባት 60 ዓመት ኖረንበታል። እንዲህ ግለሰቦች ደግሞ የሚኖራቸውን ፓርቲ ሳይኖራቸው አቋም ኖሯቸው ግን ደግሞ ከሌሎቹ ጋር የማግባቢያ ሀሳብ ይዘው መጥተው ሊያግባባ የሚችል አካሄድ ግን ያስፈልገናል ብዬ አምናለሁ። ይሄ ነው አንዱ እጥረታችን። እንዲህ አይነት ነገሮች ቢኖሩ ኑሮ ያኔ 97 አይነት ያለፍናቸው ጉዳዮች እንደው 100% አያልፉንም ነበረ ብዬ አስባለሁ። የሁለት ሀያላን ትግል ብቻ ሆኖ አይቀርም።
ግለሰቦች ቢኖሩ ኖሮ ይህንን ለመፍታት ይችሉ ነበር ማለት
አዎ፣ አንዱ ሚና ይኖራቸው ነበር።
ብልጽግና አንተ በምትወዳደርበት ወረዳ ላይ አላሳተፈም ሰው፣ ልዩነት ስለሌላችሁ ነው።
እሱም ብልጽግና ነው መመለስ ያለበት። እኔ መሳተፌን ነው እንጂ ማረጋገጥ ያለብኝ ብልጽግና ለምን አላሳተፍም፣ ለምን ያሳትፋል፣ እሱ የኔ ጉዳይ አለ። እኔ ብልጽግና አባል አይደለሁም። ስለ ብልጽግናም ለመናገር
ልዩነት አላችሁ ግን ከብልጽግና ጋር አንተ
እኔ እኮ ግለሰብ ነኝ። ቅድም እኮ ነገርኩህ። እኔ ፓርቲ አድርገህ አትቁጠረኝ። አሁንም የፓርቲ ፕሮግራም፣ የፓርቲ ማንፌስቶ፣ የፓርቲ ምናምን ኑሮኝ ይሄ ከብልጽግና ላይ ያለው ይሄ ምን ላይ ያለው አይደለም የኔ ጉዳይ። እኔ ኢትዮጵያዊ ኢትዮጵያ የምትጠቀምበትን ኢትዮጵያዊ እሴቶች፣ ኢትዮጵያዊ ታሪኮች፣ ኢትዮጵያዊ ባህሎችን መሰረት አድርገን እነዚህ ብልጽግና የሚያመጣውን፣ ኢዜማ የሚያመጣውን፣ ባልደራስ የሚያመጣው እዛውም ውስጥ ያሉ በጎ ሀሳቦች ለኢትዮጵያ ወደሚጠቅሙበት የፖሊሲና የስትራቴጂ መድረክ መሄድ ይችላሉ።
እሱ ላይ ችግር የለም። እሱን የሚወስድ ግን እነዚህም ጋር ቁጭ ብሎ ለመነጋገር፣ እነዚህም ጋር ቁጭ ብሎ ለመነጋገር የፓርቲ ቀኖና የፓርቲ እንትን የማይወስነው ሰው ግን ያስፈልጋል ብዬ ነው ማለት እንጂ እኔ ከብልጽግና ጋርም ከኢዜማም ጋር እኮ ሰርቼ አውቃለሁ። አዲስ ነገር እኮ ለምን እንደሚሆን ከጠቅላይ ሚኒስትሩ ጋር ስለምሰራ ከብልጽግና ጋር የሚሰራ ሰዎች መሰላቸው እንጂ እኮ ከኢዜማ ሲመሰረት ነበርኩ አይደል እንዴ? ንግግር አድርጌ አልነበር እንዴ? ሰዎች ለምንድን ነው ያኔ ግራ ያልገባቸው? ንግግር ካደረጉት ሰዎች እኮ አንዱ ነኝ። በኢዜማ መመስረት ከተደሰቱ ሰዎች እኮ አንዱ ነበርኩ እኔ።
አሁን ያልከውን ወይም ርቱዓዊነትን understand እንዳረኩት ከሆነ ከፓርላማ አንድ ወንበር ይልቅ እንደዚህ አይነት ፓርቲዎችን encourage ማድረግ፣ የመንግስት ሰው ሆነ more እንደውም እሱ ይቀርባል መሰለኝ፣ እንደውም አሁን ላልከው philosophy ማለት ነው።
እነዚህ
ወይም civic society አቋቁሞ እንደዛ ማድረግ
እሱ የፈለከው ብታደርግ መጨረሻ ላይ ወሳኙ እና ድርድር የሚደረግበት የፓርላማ ቋሚ ኮሚቴዎች ናቸው።
ግን ፓርቲና መንግስት ብዙ ያልተለያዩበት ሀገር ላይ ነው ያለ ነው። አሁንም አልተቀየረም በዚህ የፖለቲካ ለውጥ። ስለዚህ የፓርቲ አባል ሆኖ ፓርቲውን ወይም ፓርቲው ላይ influence አድርጎ ወደ ፓርላማ መምጣት ይሻላል ወይም ይቻላል እንጂ
ፓርቲ የፈለከው አባል ብትሆን ከሚሊየን፣ ለምሳሌ ብልጽግና ሚሊዮኖች ናቸው ያሉት። ከሚሊዮኑ አንዱ ነው የምትሆነው። ሌላ ምንም የምትሆንበት ጉዳይ የለም። ሁለተኛ የአንዱ ፓርቲ አባል ብትሆን ከሌላ ፓርቲ ጋር ለመነጋገር፣ ለመወያየት፣ የዛን ፓርቲ ሀሳብ ለመስማት፣ የዛን ፓርቲ ሀሳብ አምጥተህ ከዚህ ጋር ለማመቻመች የዚህ ፓርቲ መመሪያና ሕግ ይወስናል። ለዛ መመሪያ ተገዥ ነው የምትሆነው። አንተ የምትናገረው ነገር በሙሉ ራስህን አይወክልልህም። ሁለት ነገር ነው የሚሆነው። በሁለት ፍላጎቶች መካከል ትጨነቃለህ። የአንተ ፍላጎት አለ፣ እንደገና ደግሞ ይህን ህግ ማክበር ደግሞ ግዴታ ነው እስከ አባል እስከሆንክ ድረስ። እኔ በእሱ አይነት ግዴታ ውስጥ ነው መግባት የማልፈልገው። እኔ ሰው ነኝ።
ግን ለማምጣት ግን የሆነ መስዋዕት መክፈል አለ።
ይሄም አንድ ጉዳይ ነው። ይሄም አማራጮች ናቸው።
ለዛ ግዴታ ማለት ነው። ፓርቲው ስለሆነ influence ኡ አንተም
አይደለም፣ አይደለም። በኢትዮጵያ ውስጥ እንደውም
በኢትዮጵያ ፓርላማ ከፓርቲና መንግስት ባልተለያየበት ሁኔታ።
አዎ፣ ግለሰቦች ሚና አላቸው። እንዲያውም እሱን በደንብ አላየነውም።
ወደፊት እንግዲህ በአንተ ሊመጣ የሚችል ማለት እስከዛሬ ግን አልነበረም።
እሱን እናየዋለን።
እስከዛሬ ግን አልነበረም አይደል?
እሱን እናየዋለን። ግድ የለም፣ ዋናው በእኔ መምጣቱ ነው።
እሺ ዳኒ፣ ምርጫ ቅስቀሳ ያንተ እንደ ግል ተወዳዳሪ እንደዛ ያማረ እንደዚህ አይነት እንትን የመጣበት እንትን resource ኡስ እንዴት ነው? ከየት መጣ?
ብዙ ሰው ስለ resource ነው የሚጠይቀው። ከ resource ኡ በላይ እኮ resource ማ ፓርቲዎቹ ትልቅ resource አላቸው አይደል? ከኔ በላይ resource እኮ አላቸው ሀብት ከሆነ። እኛ ያደረግነው ምንድን ነው? በዚህ የምርጫ ሂደት ውስጥ ሊሳተፉ ሊያግዙን የሚገቡ ምን አይነት ሰዎች ናቸው ብለን ከጓደኞች ጋር ተነጋግረናል። ወደዚህም ስገባ ብዙ ሰዎች ለምንድን ነው እንዳንተ አይነት ሰው እኮ እዛ ቦታ ላይ መታየት አለበት የሚል ግፊት ስለነበራቸው ምን መተጋገዝ እንችላለን ወይ የሚል ጥያቄ ነበረኝ። ያንንም መሰረት አድርገን ሌሎችም ጋር ቁጭ ብለን ተነጋግረናል። ከዛ ያደረግነው ምንድን ነው? 11 አባላት ያሉት አንድ የምርጫ አስተባባሪ አብይ ኮሚቴ መሰረትን። እዚህ ውስጥ ብዙ አይነት ባለሙያዎች ናቸው፣ በዋናነት ባለሙያዎች ናቸው የተሳተፉት። ወደ አምስት ንዑሳን ኮሚቴዎች አቋቋምን። አንዱ ለምሳሌ የገንዘብ አሰባሳቢ ኮሚቴ ነው። አንደኛው የፈጠራ እና ኪነ ጥበብ creative እንትኑን ይህም ብቻ የሚያስብ ኮሚቴ ነው። ሌላው የሁነት አዘጋጅ ኮሚቴ ነው። ሌላው ደግሞ የሚዲያና የ IT ኮሚቴ ደግሞ አለ። እንዲህ አይነት እና ሌላው የምርጫ ቅስቀሳውን የሚያካሂደው ኮሚቴ አለ። እነዚህ በሙሉ በባለሙያዎች ናቸው የሚመሩት። ለምሳሌ አንድ ቢልቦርድ ሲሰራ መጀመሪያ ሀሳቡን ምርጫ ቅስቀሳው ያመጣዋል። የፈጠራ ኮሚቴው ግን ቁጭ ብሎ ከዚህ በፊት ባልከሄደበት መንገድ፣ ባልሰራንበት መንገድ እንዴት አድርገን እንስራው ብሎ እሱ ያልወሰነበትና እሱ አሻራውን ያላሳረፈበት ጉዳይ ሌላው ሰው ብድግ ብሎ እኔ ዳንኤል ብዙ ሰዎች ብለውኛል እኮ እኛ በጣም ሀሳብን ስለምንደግፍ ለእኛ ፍቀድ እዚህ ቦታ ቢልቦርድ እንስቀል ሲሉ አትችሉም፣ እናንተ መስቀል ትችላላችሁ፣ ግን አምጥታችሁ ሀሳባችሁን እዚህ ፈጠራ ኮሚቴው ቁጭ ብሎ አይቶ በዛ brand ከተስማማ ብቻ ነው። ስለዚህ branding ነው መጀመሪያ የሰራነው። በዛ መሰረት እሱ ሳያየው አንድ tract አናሳትምም፣ ምንም ነገር አናደርግም። ማናቸውንም ነገር የምናደርገው በዛ መንገድ ነው። ከዛ በተጨማሪ ደግሞ አንድ ብዙ ሰዎች መርሳት የሌለባቸው ዳንኤል እኮ በዚች ሀገር እንቅስቃሴ ውስጥ ከ35 በላይ እየተሳተፈ ነው። በጣም ብዙ ወዳጆች አሉ፣ በጣም ብዙ አጋዦች አሉት። እና እነዚህ ሁሉ ሰዎች ዝም ብለው የሚመለከቱ ሰዎች አይደሉም። አይነታቸው ብዙ ነው። አንዳንዶቹ ማተሚያ ቤት አላቸው፣ አንዳንዶቹ መኪና አላቸው፣ አንዳንዶቹ ሁነት በምናዘጋጅበት ጊዜ ማይክሮፎኖቹ ምኖቹን ለመስጠት በነፃ በጣም ፈቃደኞች ናቸው። አንዳንዶቹ ካሉበት ሀገር የተለያዩ ነገሮችን አሳትመው ለእኛ ለማምጣት በጣም ፈቃደኞች ናቸው። በጣም ብዙ ነው። እኔ እንደውም ጫናው እንዳይበዛብኝ ስል እየተውኩት ነው እንጂ በጣም ብዙ ሰዎች እኛን ለማገዝ የኖርንባቸው ብዙ ብዙ ጓደኞች ናቸው ያለኝ፣ ብዙ ወዳጆች ናቸው ያለኝ። እነዚህ ወዳጆቼ ብዙ ቦታ ነው ያሉት። ንግዱ ማህበረሰብ ውስጥ አሉ፣ ምሁራኑ ውስጥ አሉ፣ የሚዲያው ውስጥ አሉ። ከኢትዮጵያ ውጭ በጣም ብዙ ናቸው። እንግዲህ ከአርክቲክ በስተቀር ያላየሁት ሀገር የለም። እዚህ ውስጥ በጣም ብዙ ወዳጆች፣ እነዚህ ሁሉ ሰዎች ናቸው የሚሳተፉት። ትልቁ ግን በምንም መልኩ ለጥራትና ለደረጃ አንደራደርም ብለን ነው ከመጀመሪያ የተነሳ። ሊቀር ይችላል። 10 መስራት ሲገባን 3 ልንሰራ እንችላለን። ጥራትና ደረጃ ስታንዳርድ እና ጥራት ላይ ግን በጭራሽ አንደራደርም። ይሄ ነው። እንዲያውም አንዳንድ ጊዜ ከሚገባም ርቀት የምንሄድበት ጊዜ አለ። ለምን በቃ ማሳየት ካለብን ከእኔ በኋላ ብዙ ልጆች እንዲመጡ ነው እኔ ትልቁ ፍላጎቴ። ከኛ በኋላ መምጣት አለባቸው። የግድ የሆነ ርዕዮተ ዓለምን የማይከተሉ ግን ለኢትዮጵያ ጠቃሚ የሆኑ አንዳንድ ሀገር እኮ በነገራችን ላይ ትልልቅ ሰዎች የሚሏቸውን ሰዎች የፓርላማ ወንበር ይሰጣሉ፣ ሳይፎካከሩ ሳይወዳደሩ ማለት ነው። ለምን? የእነዚህ ሰዎች ሀሳብ ማህበረሰቡን ይወክላል። ከፓርቲ በላይ የሚሆኑ ሀሳቦች አሉ። ፓርቲዎች የማያቀነቅኗቸው ሀሳቦች አሉ፣ በርዕዮተ ዓለም ጠገግ ምክንያት ብለው ስለሚያስቡ። ስለዚህ እንዲህ አይነት ሰዎች መምጣት መቻል አለባቸው። ታላላቅ ሰዎች መምጣት መቻል አለባቸው። ኢትዮጵያ ትልቁ የሚመከርበት ቦታ ላይ እንደዚህ አይነት ሰዎችም ጭምር መምጣት መቻል አለባቸው። ለእነዚህ ደግሞ መንገድ መክፈት መቻል አለብን። መወዳደር ብቻ አይደለም። ስንወዳደርም ትንሽ ነፃነት ስላለን፣ ከፓርቲ ወጣ ያለ ነፃነት ስላለን ያን ነፃነታችን ተጠቅመን የሆነ ደረጃ እናሳይ ብለን የ resource መብዛት አይደለም። ያንን ያለንን ሀብት በትክክል ነው የምንጠቀመው። አንድ ቀን ስብሰባችን መተህ ክርክራችንን ብታየው በጣም ከባድ ክርክር ነው የሚደረገው። በዛ ክርክር ደግሞ የሚከራከሩት ባለሙያዎቹ ናቸው። ሁሉም ባለሙያዎች ናቸው። ሁነት የሚያዘጋጁት እዛ ላይ በሀገሪቱ ውስጥ የመጨረሻውን ሁነት ሲያዘጋጁ የነበሩ ሰዎች ናቸው። የፈጠራ እንትን ላይ ያሉት በዜማ፣ በስዕል፣ በ branding ትልቁን ስራ የሚሰሩት ወዳጆቻችን ናቸው። ገንዘብ በማሰባሰብ ረገድ ያሉት ገንዘብ አሰባስበው ኢትዮጵያ ውስጥ ያሉትን አሁን በመከፈት ላይ ያሉትና እየተከፈቱ ያሉት ትልልቅ ባንኮችን ገንዘብ አሰባስበው መክፈት የቻሉ ሰዎች ናቸው እዛ ውስጥ ያሉት። እነዚህ ሰዎች የያዙት ጉዳይ እንዴት ተራ ሊሆን ይችላል? አይችልም። መጀመሪያ ቢሮ ሊኖረን ይገባል ብለን ነበር ያሰብነው። ሂደን ጠየቅን። እውነት በነፃ ነው ቢሮ ያገኘሁት። ቢሮአችንን መተህ ብታየው አንድ ሙሉን የህንፃ ወለል ነው የሰጡን። እኛ ግን ምንድን ነው ያደረግነው? እሱን በእነዚህ ዲዛይነሮችን አምጥተን የቢሮ ዲዛይነሮች ለቢሮ የሚሆነውን ለአዳራሽ የሚሆነውን እነዚህ በሙሉ በፈጠራ ኮሚቴው ነው የተሰሩት። ይሄ ግድግዳ እንዲህ መሆን አለበት፣ ይሄ ግድግዳ እንዲህ መሆን አለበት፣ ስዕሉ ይሄ መሆን አለበት ብለው ማለት። ስለዚህ አዳራሽ አለን የምናሰለጥነው፣ ስብሰባ የምናደርገው የራሳችን አዳራሾች ውስጥ ነው። ቢሮ አለን፣ ሰዎች መድበናል፣ ሙሉ ጊዜ የሚሰሩ ባለሙያዎች ቀጥረናል። እኛ ሊቀርብን ይችላል፣ ግን ይህንን እንሸፍናለን። እኔ ላግዝህ አልችልም፣ ቀን መጥቼ ልሰራልህ አልችልም፣ ግን የዛ የሚሰራው ሰውዬ ደሞዙን እኔ መክፈል እችላለሁ የሚሉ ብዙ ሰዎች መጥተው ነው እንደዛ ያደረግነው። መኪናችንን አይተው ከሆነ ለምሳሌ መኪናውን ስንለጥፍ ባነር ይቀመጥበት አለው። የ creative art ኮሚቴ አይሆንም። ለእሱ ራሱን የቻለ ዲዛይን አድርገው ሌሊት አድረው ነው ቁጭ ብለው እየቆሙ እየተቆጣጠሩ ያስለጠፉት። እንዲች ብለው አንድ ነገር ካለ ልኬት አያደርጉም። በቃ ሊቀር ይችላል ስራው እንጂ ያለ ልኬት አያደርጉም። እኛ ርቱዓዊነት በኢትዮጵያዊነት በርቱዓዊነት የተሰራውን ሙዚቃ ሰምተው ከሆነ እሱ እኮ በጣም ዘመናዊ በሆነ ስቱዲዮ እንግዲህ እንደነ ሰርጸ አይነት የኢትዮጵያ ሙዚቃ ልክ በሚያውቁ ሰዎች ደረጃ የተሰራ ነው እሱ ሙዚቃ። እንዴት የሀብቱ አይደለም፣ በነገራችን ላይ ሀብት አይደለም አንድን ደረጃ እሱ ቢሆን ከኛ በላይ ሀብት ያላቸው አሉ። እውቀትን ግን በተገቢው ቦታ መጠቀምና ለተገቢው ሰው መስጠት፣ ውሳኔ ውስጥ አለመግባት። እኔ ብስማማም ባልስማማም እዛ ውሳኔ ውስጥ አልገባም። እኔ ተመራጭ ብቻ ነኝ። እነሱ ናቸው በጠቅላላው ጉዳይ የሚወስኑ። ስለዚህ ለተገቢው ሰው ከሰጠኸው፣ ሙሉ ኃላፊነት ከሰጠኸውና የሚችለው እንዲያደርግ ነፃነቱን ከሰጠኸው ከዚህ የተሻለ መስራት ይችላል።
የመጨረሻ ጥያቄ፣ አንተን ወደ ፓርላማ እንግዲህ መንገዱን ጀምረኸዋል፣ ውጤቱን ባናቅም ማለት ነው። ሌሎች በሃይማኖት የምናውቃቸውም ሰዎች ወደ ፖለቲካው እየመጡ ነው። ሃይማኖታዊ ሽፋን አላቸው ተብለው የሚታሰቡ እነሱ ባያምኑበትም ፓርቲዎችም እየመጡ ነው ይባላል። የአገሪቱ ፖለቲካ ከብሔር ወደ ሃይማኖት የመሄድ አዝማሚያም አለ ይባላል። አንዳንድ ጊዜ እንደውም በጣም እየተወሳሰበ በየሃይማኖቶቹ ያሉ sect ኦች በራሱ ከየብሔር ጋር alliance እየፈጠሩ የሀገሪቱን ችግር ውስብስብ እያደረጉት ነው። መጪው ዘመን አያስፈራም?
እኔ መጪውን ዘመን ከሚፈሩ ሰዎች አይደለሁም። ችግር ይኖራል። ችግሩን ግን ከምንፈታው በታች ነው ብዬ ነው የማምነው። አሁን አወቅከው እኮ ችግሩን። አወቅከው ማለት እንፈታዋለን ማለት ነው። የማናውቀው ችግር ነው በጣም አስጊ የሚሆነው። ሁልጊዜ በጨለማ ስትሄድ ጉቶ የሚያሰጋህ እኮ ስለማታየው ነው። ባየኸው ቁጥርማ ሳቅህ ነው የሚመጣው። ካላየኸው ግን ጅብ ነው የሚመስልህ። ስለዚህ አሁን አውቀነዋል ችግሩን። እንደሱ አይነት ነገር ሽታዎች እኔም አሸታቸዋለሁ። ግን እስቲ ምንድነው ቂጣ ከሆነ ይጠፋል፣ ሽል ከሆነ ይገፋል የሚባል ነገር አለ። ይግፋና ሁሉም ሰው የሚያይበት፣ አሁን እኔ አንተ ብቻ አይተህ ነው ብንነጋገር ብዙ ሰው ላይ አይቀበል ይችላል። ይግፋ፣ ራሱ የራሱን የእድገት ደረጃ ይጨርስ። ሲጨርስ በደንብ ይታያል። ሁሉም ሰው ነክቶ ዳሶ አሽቶ ሰምቶ የሚያይበት ደረጃ ላይ ሲደርስ ያኔ የመፍትሄው ደረጃ ራሱ የመፍታት አቅምም ይደርሳል ብዬ ነው የማስበው።
ካልደረሰስ ነው?
ይደርሷል። ከዚህ በፊት እኮ እኔ አሁን አንድ በቅርቡ የሚወጣ አንድ መጽሐፍ አለኝ፣ ከንግስት እሌኒ እስከ ቅዱስ ወለተ ጴጥሮስ የሚል የኢትዮጵያና የአውሮፓን ግንኙነት ያየንበት። ፖርቹጋሎች በመጡ ጊዜ ኢትዮጵያ ለ80 ዓመት ተፈትናለች እኮ አሁን በምትለው። ያኔ የብሔር ጉዳይ ሁለተኛ ደረጃ ነው። ትልቁ ጉዳይ አካባቢያዊነትና ሃይማኖት ነው። አሁን ብሔር የተካውን አካባቢያዊነት ነው። በዚህ እኮ ተፈትና አይተዋለች። መጀመሪያ አካባቢ በደንብ ገልጦ እስኪመጣ ድረስ ሰዎች ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል አሉ። ልክ ገልጦ እውነቱን መልኩን ይዞ ማንነቱን ለይቶ ሲመጣ ግን ዓመት አልፈጀባቸውም ችግሩን ለመፍታት። በቃ አወቁታ፣ በደንብ ተረዱት። እስከዛ ድረስ ግን ትንሽ ሊያደናግር የሚችልበት እኔ እንደውም አንዳንድ ነገሮች ገፍተው መውጣታቸውና ታውት መታየታቸውን ነው የምወደው። ለምን ያልተለየ ነገር ብዙ ጊዜ አደናጋሪ ነው። ምንድን ነው የሚለው ነገር ይሄም ይሄም ነው ስለምንል ቁልጭ ብሎ ግን መልክና ቁመናውን ይዞ በቃ ለፓስፖርት ፎቶ ሲደርስ ግን በጣም ጥሩ ነው ለእኔ። ለመፍታትም በጣም ቀላሉ መንገድ ያ ነው። ለምን ከማንም ጋር መከራከር አይጠበቅብህም። ሁሉም አይቶ እንዳንተ ሰምቶ እንዳንተ ይረዳዋል። አሁን ግን ብዙ ክርክር ነው ልታመጣ። አንተ ራስህ እንኳን ስትናገር የሚመስሉ ምን የሚሉ እያልክ ነው የምትናገረው። ያኔ እንዲህ አትናገርም። እገሌ እንዲህ ነው፣ እገሌ እንዲህ ነው ማለት ትጀምራለህ። እሱ ደረጃ ያኔ ያንተም መፍትሄ በዛው ልክ እያዘገመ እያዘገመ ይደርሳል እኩል።
ስለነበረን ቆይታ በጣም ነው የማመሰግነው ዳንኤል።
እኔም አመሰግናለሁ።
ውድ የኢትዮ ቲዩብ ተከታታዮች፣ ለዛሬ የነበረን ቆይታ ይህን ይመስላል። ሳምንት በሌላ የአፈርሳታ ፕሮግራም ከኢትዮ ቲዩብ ጋር እስክትገናኙ ድረስ ቸር ሰንብቱ።